ጤና ይስጥልን። ከትግራይ ቴሌቪዥን የሰዓቱን ዜና ይዤ ቀርቤያለሁ። ቴዎድሮስ አለማየሁ ነኝ። አብራችሁኝ ነው። በቅድሚያ ዛሬ በሚጀምረው ረመዳን ጾም ምዕመኑ በክልሉ የወጣውን የአስቸኳይ ጊዜ አዋጅና የሃይማኖት አባቶች ባወጡት መመሪያ መሰረት ስነ ስርዓቱን በቤቱ እንዲያከናውን የትግራይ ብሔራዊ ክልላዊ መንግስት የእስልምና ጉዳዮች ፕሬዚዳንት ሼህ አደም አብዱልቃድር አስታወቁም። በተለይ በኮሮና ቫይረስ ምክንያት በኢኮኖሚ ለሚፈጠረው ችግር ከተለመደው በበለጠ በመተጋገዝና ያለው ለሌለው በመረዳዳት ጾሙን እንዲያሳልፍ ጥሪያቸውን አስተላልፈዋል። ኃይሌ ክርስቶስ አናግሯቸዋል።
እንኳን ለ1441 የረመዳን ወር አላህ አደረሰን ብዬ ለኢትዮጵያ ሙስሊሞች ጠቅላላ ለዓለም ሙስሊምም እንኳን ወደዚህ ወደ ረመዳን በደህና አላህ አደረሰን። ይህ ረመዳን በጣም በጣም ልዩ የሚሆነው ነገር ምንድነው? ይህ ረመዳን ዓለም ላይ በጭንቀት ላይ ያለ የምናሳልፈው ረመዳን ስለሆነ ያው በጣም ልዩ ያደርገዋል ማለት ነው። ምንድነው ልዩነቱ? እኛ የለመድነው ሶላት ጀምዓ መስገድ፣ ያው ተራዊሕ ተሰብስበን በመስገድ፣ ቁርአን በመቅራት ነው። ዘንድሮ ግን በሽታ መጣና ሁላችንም ከዚሁ ተለያይተናል ማለት ነው። እና ይሄ ነገር አላህ ቶሎ እንዲያነሳልን። ስለዚህ መንግስታችን ያወጣው አዋጅ በጣም የተደነቀና በሀገር ብቻ ሳይሆን በዓለም የተደነቀ መንግስት ሆነዋል ማለት ነው። የክልላችን መንግስት ለምን ቀድመው ያሳወቁ መንግስቶች ይህን በሽታ ተከላክለውታል። ወይም የናቁት ሀገሮች ይኸው የደረሳቸው ችግር እያየን ነው ማለት ነው። እና መንግስታችን የወሰደው እርምጃ በጣም ጥሩ ነው። ህዝብን በጣም አመስግነዋል። እኛ በዚሁ በረመዳናችን ጾም፣ በዚህ ጾመናችን፣ በዚህ ጭንቃችን ላይ መስጅዶቻችን ተዘግተው፣ ቤተ እምነት የሌላም ቤተ እምነት ተዘግቶ፣ ስለዚህ እኛ ይህን ረመዳን ጠንክረን ያው እንግዲህ ፌዴራል እስልምና ጉዳይ ባወጣው መመሪያ ሁላችንም በየቤታችን ሆነን ጸሎት እያረግን፣ ተራዊሕ እየሰገድን፣ ቁርአን እየቀራን እንድናሳልፍ ብሎ አስተላልፈዋል። እኛም በክልላችን እንደዛ ብለን ያው አስተላልፈናል። ስለዚህ የረመዳን ለየት የሚያደርገው ነገር አንዱ የራሱ በሽታው አላህ ነው ያመጣው፣ አላህ ያነሰዋል። ስለዚህ እስከምነሳ ድረስ እኛ ጠንክረን ጸሎት ማድረግ አለብን። ስለዚህ ይሄ መሆን አለበት። ይሄን ብዬ ደግሞ አሁን በረመዳን ምክንያት ብዙ ወንድሞቻችን ብዙ እህቶቻችን የተቸገሩ ሰዎች አሉ። በዚህ በረመዳን ጊዜ ለምን ከስራም ተዘግተው ገበያም የለም። ስለዚህ ብዙ ችግርተኞች ስላሉ እነዛ ችግርተኞች ደግሞ እንደ ሙስሊሙ ህብረተሰብ እንደው እንደ ልማዱ ግን ካሁን በፊት ከነበረው በባሰ ማለት ነው ተጠናክሮ እርዳታ እንዲያደርግ በዚሁ አጋጣሚ ያው ለማሳሰብ እፈልጋለሁ ማለት ነው።
በሌላ ዜና የዘንድሮ የረመዳን ጾም በኮሮና ቫይረስ ምክንያት የሃይማኖት መሪዎችና እንዲሁም በክልሉ መንግስት ባወጣው አዋጅ መሰረት እያከናወኑት መሆኑን የትግራይ ክልል በምስራቅ ዞን ዕዳጋ ሐሙስ የሃይማኖት አባቶችና የእምነት ተከታዮች ተናግረዋል። ህዝበ ሙስሊሙ በጾም ወቅት የተለመደውን ለተቸገሩት የማገዝ ባህል አጠናክሮ ሊቀጥል እንደሚገባም ተናግረዋል። ማዛ መኮንን አናግራቸዋለች።
የረመዳን ጾም በዛሬው ዕለት ተጀምሯል። እንግዲህ እንደሚታወቀው ከዚህ በፊት የረመዳን ጾም ህዝበ ሙስሊሙ ሲያከብር ማለት ነው በየመስጊድ ቤቶቹ ተሰባስቦ ነበር ጸሎቱን የሚያደርሰው። በዘንድሮው ግን የኮሮና ቫይረስ ወረርሽኝ ምክንያት በየቤታቸው ሆነው እንዲሰግዱ ተገዷል። በተነገረው መልእክት መሰረት ህዝቡ ተግባራዊ እያደረገው ይገኛል ማለት ነው። እስኪ በዚህ ዙሪያ የተወሰነ ማብራሪያ ሊሰጡን የመስጊዱ ኢማም የሆኑት አቶ አብዱልቃድር መሐመድ እንዲህ ሲሉ ገልጸውልን ነበር።
እና ጀማዓ ሁነን ተሰብስበን አንድ ላይ ሁነን ቁርአን እየቀራን ሰላት እየሰገን አሳልፈናል። ዘንድሮ ግን በበሽታው ሰበብ፣ በኮሮና ቫይረስ ሰበብ መስጊድ ተሰብስበን ልንሰግድ አልቻልንም። ጸሎት ልናደርግ አልቻልንም። ሁላችን ቤታችን ሁነን የምንሰግደው የነበርን ከልጆቻችን ጋር ሁነን እንድንሰግድ ዱዓ እንድናደርግ መስጊዱ እንደምታዩት ተዘግቶ ሁላችን ወደ ቤታችን በመሄዳችን ይለያል።
ነው።
የመስጊዱ ኢማም አያይዘውም እንግዲህ ይህንን ጾም ለተከታታይ 36 ቀናት የሚዘልቅ ሲሆን ህዝበ ሙስሊሙ ያለው ለሌለው በማካፈል ጾሙን መግፋት እንዳለበትና እንዲሁም ደግሞ መንግስትና የሃይማኖት መሪዎች ያወጡትን አዋጆች ተግባራዊ ማድረግ እንዳለባቸውም ገልጸዋል።
ድሮ ተሰብስበን ምግባችንም ሁሉ ይዘን ወደ መስጊድ መጥተን መስጊድ እናፈጥር ነበር። ዘንድሮ ግን መስጊድ ስለማንመጣ የቤታችን ሆነን ጸሎት እያደረግን የምናፈጥረው እናፈጥራለን። የሌለው ሰው ካለ ደግሞ ስለምንተዋወቅ ሂደን እንድንሰጠው መልእክት እናስተላልፋለን። የመንግስትን አዋጅ ይሁን የሃይማኖት መሪዎች አዋጅ ይሁን በሚዲያ እየሰማ ነው፣ በተግባር በስልክም እየተነገርን ነው። ይህንን ተግባራዊ አድርጎ ሁሉ ቤቱ ጸሎቱን እንዲያደርግ ነው።
ደግሞ ከመስጊድ ወጥተን በየቤታቸው የስግደት ሁኔታውን የሚያካሂዱ ወይም ደግሞ የሮመዳን ጾምን እንዴት እያከበሩ በየቤታቸው እንዴት እያከበሩት እንደሆነና የኮሮና ቫይረስን ከመከላከል አንጻር የቅድመ መከላከያ ሂደቶችን እንዴት አስፈጽመው ወደ ስግደቱ የስግደት ስነ ስርዓቱ እንዴት እያከናወኑ እንደሆነ በየቤታቸው ገብተን የምንመለከት ይሆናል።
ኮሮና ቫይረስን ለመከላከል ብሎ መንግስታችን ያወረደውን አዋጅና የእስልምና ጉዳይ ኃላፊዎችን ባወረዱት ባስተላለፉት አዋጅ መሰረት እሱን ተቀብለን በየቤታችን ነው የምንሰግደው። ዛሬ አሁን ረመዳን ጀምረዋል። በረመዳን ተራዊህ ይሰገድ ነበር በመስጊድ፣ ግን እሱ ቀርቶ ለመከላከል ባስተላለፉት አዋጅ መሰረት ለኛ ብለው እሱን ተቀብለን በየቤታችን እኔ አሁን ከልጆቼ ጋር በቤት ነው የሚሰግደው። ዱዓን በዛ በቤታችን ነው የምናደርገው። ቆመን ነው የምናድረው፣ በቤታችን ነው የምናደርገው።
ተመልካቾቻችን፣ እነዚህና ሌሎች መሰል ጉዳዮች ላይ በተመለከተ ተጨማሪ ማብራሪያ ሊሰጡን እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን የትግራይ ክልል ፍትህ ቢሮ ኃላፊ አቶ አማኑኤል አሰፋ ናቸው። ከእሳቸው ጋር አጠር ያለ ቆይታ አድርጋለሁ። አቶ አማኑኤል እንኳን ደህና መጡ። ጥሩ። እስቲ እንግዲህ ቀደም ሲል የተመለከትነው ነበረ። በተለይም ደግሞ የእስልምና እምነት ተከታዮች የረመዳን ጾም መጀመርን ተከትሎ የትግራይ ክልል ብሔራዊ ክልላዊ መንግስት ያወጣውን አዋጅ እንዴት የተገበሩት እንዳለ ለመመልከት ሞክረናል። እንግዲህ ትናንትም የትግራይ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል በተለይም ደግሞ አዋጁ ከወጣ በኋላ እየተገበሩ ያሉት ሂደቶች ምን እንደሚመስሉና ክልከላዎችም የተነሱ ክልከላዎች ምን ምን እንደሆኑ ያብራሩበት ሁኔታዎች አሉ። እንደ ወደዛ ከመሄዳችን በፊት ይህ አስቸኳይ ጊዜ አዋጅ በትግራይ ክልል ተግባራዊ ከተደረገበት ጊዜ ጀምሮ አጠቃላይ ትግራይ እንዴት ከረመች የሚለው ነገር እስኪ ነይ።
ትግራይ እንዴት ከረመች? ትግራይ ያው የኮሮና ቫይረስ በሽታን ወረርሽኙን ለመከላከል በከባድ ጦርነት ውስጥ ገብታ ነው ያለችው ማለት ይቻላል። መንግስት የህዝቡን ደህንነት ለመጠበቅ ከኮሮና ቫይረስ ወረርሽኝን ለመከላከል የአስቸኳይ ጊዜ አዋጅ አውጥቶ ስራ ላይ ነው ያለው። ህዝቡም ይህንን የአስቸኳይ ጊዜ አዋጅ ልክ በዜና እንትኑን እንዳየነው የሃይማኖት ተቋማት፣ የሃይማኖት አባቶች፣ ማህበረሰቡ፣ ህዝቡ፣ ወጣቶች፣ ሽማግሌዎች፣ የገጠር ነዋሪው ህብረተሰብ፣ የከተማው ነዋሪ ሁሉንም በሚባል የፍትህ አካላት፣ የጸጥታ አካላት፣ የአስተዳደር አካላት ከላይ እስከታች በጣም ተናበው ይህንን የወረርሽኝ ህዝቡ አደጋ ላይ ሳይጥል ወደ ችግር ሳንገባ በሽታውን ሳይመጣ ለማስቀረት ራሳችንን በመከላከል የሆነ ችግር ካጋጠመም ለመቆጣጠር በሚያስችለን መልኩ ቁመናችንን ለማስተካከል የሚያስችለንን ስራ እየሰራን ሁሉም ሰው በጣም በ sense of urgency ላይ አለ ማለት ይቻላል እና እስካሁን ብዙ የተሳኩ ስራዎች ሰርተናል። መማር ያለብንም ነገሮች ተምረናል። አንድ ወር ሆነዋል የአስቸኳይ ጊዜ አዋጅ ከታወጀ። ስለዚህ ለራሳችን የሚሆን በጣም ብዙ ትምህርት ያገኘንበት ወቅት ነበረ፣ ጊዜ ነበረ። የሆነ ነገር ቢከሰት እንደው ዝም ብለን ከባዶ ተነስተን የምንይዘው የምንጨብጠው ነገር የምናጣ ነገር ሳይሆን፣ የምንደናበር ነገር ሳይሆን በጣም ብዙ ነገሮችን እያስተካከልን የቆየን፣ እየተማርን የቆየን፣ ስለዚህ ለመከላከል ስናደራጅ የነበረ በጣም ከላይ እስከታች ያለ መዋቅር functional ለማድረግ የሚያስችለንን ስራ እየሰራን በሁሉንም ዘርፍ በሕግም፣ በጤናም፣ የህብረተሰቡ ንቃተ ህሊናም፣ የሚዲያዎችም የምንም ሁሉንም ነገር በአንደኛ ደረጃ prioritize አድርገን እየሰራን የነበረበት ጊዜ ስለሆነ ትግራይ አሁን ሙሉ በሙሉ በሚባል መልኩ ሁሉም ሰው ይህንን የአስቸኳይ ጊዜ አዋጅ በደንብ ለመተግበር የሚያስችለውን እውቀትና ቁመና ላይ የሚገኝበት ጊዜ ነው ማለት እችላለሁ። በእርግጥ አንዳንድ ክፍተቶች ይኖራሉ በተለያዩ አካባቢዎች፣ ያው ከኋላ ቀርነት ያልወጣን በጣም ብዙ ነገሮች አሉ። ስለዚህ ይህን ጎታች የሆኑ ነገሮችን የሚያንጸባርቁ ሰዎች ይኖራሉ። ሁሉንም የሃይማኖት ተቋማት ከላይ እስከታች ብዙ ስራዎች እንዲሰራ የሚፈልጉ ቢሆንም ሃይማኖትን ተገን ያደረጉ ሰዎች እንቅፋት የሚፈጥሩ ይኖራሉ። በንግድ ስራም ብታይ ያው ስስታም የሆኑ ሰዎች ይኖራሉ። በዚህ አስቸኳይ ጊዜ አዋጅ ወይም በዚህ በጣም ከፍተኛ ቀውስ ባለበት ወቅት አሁንም ከህዝቡን አላስፈላጊ የሆነ ሀብት በመሰብሰብ ሀብታም መሆን የሚፈልጉ ሰዎች ይኖራሉ። ህግ የማያከብር ሰው ይኖራል። ግን ይሄ መገለጫው አይደለም። ዝም ብሎ ማለት በሚደረገው ጥረትና ትግል ያለ እንከን ሊሆን ይችላል እንጂ በአጠቃላይ ህዝቡና መንግስት ተናበው የሃይማኖት ተቋማትም ተናበን ስራው እየሰራን ያለንበት በጣም ጥሩ የሚሆን የሚያበረታታም ተስፋም የሚሰጥ ስትሰራም ራሱ በቃ ደስ የሚል ነገር የሚሰጥ ነገር ነው እየሰራን ያለ ነው ማለት እችላለሁ።
መልካም፣ እንግዲህ ጥሩ ግምገማ ነው። በተለይ እኛም በተደጋጋሚ በዚሁ በዜና ሽፋናችን ስንሰጣቸው የነበሩ ጉዳዮች ስለሆኑ እንደው ይህን ካለም በኋላ በትናንትናው ዕለት እንግዲህ የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ካሁን በፊት ክልከላ ተጥሎባቸው የነበሩ ግን በከፊል ደግሞ እንዲፈቀዱ የተደረጉ ጉዳዮችን አነስተው ነበረ። በተለይ ተዘግተው የነበሩ ተቋማት እንዲከፈቱ፣ ከዛም ባለፈ እንደዚህ የ coffee house ኦችና ሬስቶራንቶች የመጠጥ አከፋፋዮችም የያዙትን እስኪጨርሱ ድረስ እንዲያከፋፍሉ የሚል ውሳኔዎች የተላለፉበት ሁኔታዎች አሉ። አንዱ አጠቃላይ የነበሩት ውሳኔዎች ምንድን ናቸው? Specially ክልከላዎች የተነሱት ክልከላዎች ምን ምን ናቸው የሚለው ነገር እስኪ እናንሳ።
ጥሩ፣ ማለት የአስቸኳይ ጊዜ አዋጁ ከወጣ ከ17 መጋቢት 17 ጀምሮ፣ ከዛም በኋላ ሚያዝያ 1 ላይ በህዝብ ተወካዮች ምክር ቤት ከጸደቀ በኋላም ራሱ አዋጁም ከዛ በኋላ ያወጡ ውሳኔዎችም መመሪያዎችም በጣም ተጨማሪ የሆኑ ክልከላዎች እያስቀመጥን መከፈት ያለባቸውን ነገር እያየን ነው የመጣ ነው። በብዛት ግን እስካሁን የነበረው መከልከል ነው። መከልከል ላይ በሽታውን ለመቆጣጠር ለመከላከል የሚያስችለን ስራዎች እየሰራን ስለነበረ ማለት ነው። አሁን ደግሞ በጣም ማለት አንድ ወር ሙሉ ከልክለን እጃችን አጥፈን ዝም ብለን የተቀመጥንበት ጊዜ አልነበረም። ክልከላው ውስጣችንን እንድናውቅ የሚያስችለን እድል እንዲሰጠን ነው ዋናው ነገር የአስቸኳይ ጊዜ አዋጅ የወጣው። ስለዚህ በትግራይ ደረጃ ምንድን ነው ያለው ነገሩ የሚል የተለያዩ የዳሰሳ ጥናቶች ሲደረጉ ነበር። ያው incubation period ም አለው እንደምታውቀው ኮሮና ቫይረስ እና አንድ ወር ሆኖናል። ስለዚህ በዚህ አንድ ወር እኛ ራሳችን ፈልገን ያላገኘነው ነገር ቢኖር ራሱም ሪፖርት ያደርጋል ኮሮና ቫይረስ ራሱ። እንደምታውቀው ውሃን ላይ በሽታው ሲከሰት በቀጥታ ተፈልጎ አይደለም የተገኘው። በሽታው ራሱ የያዛቸው ሰዎች ናቸው ወደ ሆስፒታል የሄዱት እና በዛ ደረጃ በማህበረሰብ ደረጃ ምን ላይ ነው ያለነው? የምርመራ ስራዎች ሲሰሩ ቆይተዋል። የዳሰሳ ጉዳዮችን ሲደረጉ ነበረ። ስለዚህ የ quarantine የማድረግ ስራዎች ሲሰሩ ነበረ። High risk የሆኑ ሰዎችም በጣም ጥቂት ቢሆንም sample እየተወሰደ ሲመረመሩ ነበረ እና በአጠቃላይ ሁኔታችንን ለማወቅ የሚያስችለን ስራ እየሰራን ነበር። ስለዚህ ትግራይ ላይ ገና ብዙ ማወቅ ያለብን ነገር መዳሰስ ያለብን ነገሮች የቀሩ ቢሆንም ለጊዜው በህብረተሰብ ደረጃ የ community transmission ደረጃ ላይ የሌለ መሆኑን ለማወቅ ችለናል ማለት ነው፣ ለመገንዘብ ችለናል። ስለዚህ በብዛት ቫይረሱ የትም ዓለም እንደምታየው import ነው የሚደረገው ወደ አንድ ሀገር ወይም export import ነው የሚደረገው። ስለዚህ የመግቢያ በሮች ወደ ትግራይ የሚያስገቡ በሮች ላይ በጣም ጠበቅ እያደረግን፣ የ quarantine ስራዎቻችንን በጣም ጠበቅ እያደረግን፣ ትግራይ ውስጥ ደግሞ አንዱን ስንሰራ ሌላው ነገር እንዳይሞትብን እየተጠነቀቅን፣ ማለት የህብረተሰቡን ጤና የህዝቡን ጤና አንደኛ ነው። ማለት ጤና ከሌለ ሁሉንም ነገር የለም። ሁሉም ነገር በሽታ ከመጣ ስለ ኢኮኖሚ፣ ስለ ፖለቲካ፣ ስለ ማህበራዊ፣ ስለ ምናምን ነገር ማውራት አይቻልም። አንደኛው ነገር ስለሚሞት ማለት ነው። ስለዚህ እሱ አንደኛ ነው። አሁንም ግን ይህንን ስራችንን እየሰራን አሁን ደግሞ የክረምት ወቅት እየደረሰ ስለሆነ በብዛት አርሶ አደር የሆነ ህዝብ ያለበት ክልሉ፣ ስለዚህ አርሶ አደሩ ያለውን ሽጦ የሚያስፈልገውን ገዝቶ ክረምት ስራውን የአዝመራ የመኸር ስራውን እንዲሰራ የሚደግፉ ነገሮችን ማበረታታት አለብን። ኢኮኖሚውም ወጣቱ የሚሳተፉባቸው፣ በብዛት የሚሳተፉባቸው፣ ከእጅ ወደ አፍ የሚሰራባቸው በጣም ብዙ ስራዎች ስላሉ እነሱንም ማነቃቃት ይጠበቅብናል። ስለዚህ ሁለቱንም balance በማድረግ ምንድነው የኮሮና ቫይረስ ወረርሽኝ የመከላከል ስራችንን በጣም አሁንም አጥብቀን መቀጠል አለብን። ግን ጎን ለጎን ደግሞ ትንሽ የእንቅስቃሴ እና የንግድ ስራዎችንም energize ማድረግ አለብን እና እሱ ላይ ትኩረት ያደረጉ እንትኖች ናቸው የተወሰኑት፣ ውሳኔዎች ናቸው የተወሰኑት። ስለዚህ አንደኛው እንቅስቃሴ ነው። የሰዎች እንቅስቃሴ በሚመለከት ከአሁን በፊት የተቀመጠው ክልከላ እንደተጠበቀ ነው። ምን ማለት ነው? ከከተማ ወደ ከተማ፣ ከከተማ ወደ ገጠር፣ ከገጠር ወደ ገጠር፣ ከገጠር ወደ ከተማ የሚደረገውን እንቅስቃሴ ከልክለናል ከዚህ በፊት። ስለዚህ ትግራይ ውስጥ ምንድን ነው ያደረግነው? መጀመሪያ ኮሮና ቫይረስ በሽታውን ስንፈራ፣ ስጋት ሲያድርብን ሁሉም ሰው በየቦታው quarantine ማድረግ እንደማለት እኮ ነው። ከመቀሌ አትወጣም ማለት መቀሌ እንዳለ quarantine ማድረግ ነው። በመቀሌ ውስጥ ያለው እንቅስቃሴ እንደተጠበቀ ሆኖ ከመቀሌ እንዳይወጣ ማድረግ፣ ወደ መቀሌ ሰው እንዳይገባ ማድረግ። ስለዚህ ሰው በያለበት አካባቢ ታቅቦ እንዲቆይ ማድረግ ነው የመረጥነው። ስለዚህ አሁን እሱ እንደተጠበቀ ሆኖ ግን በየወረዳው ሰው ሳይንቀሳቀስ ነበር የቆየው። ከገጠር ወደ ገጠር አትንቀሳቀስም ማለት ከአንድ ቀበሌ ወደ ሌላ ቀበሌ አትወጣም ነበር ማለት ነው። ስለዚህ አሁን በአንድ ወረዳ ውስጥ አዳዲስ ወረዳዎች restructure አድርገናል እንደምታውቀው በቅርብ ጊዜ የወጣው አዋጅ። ስለዚህ በዛው ወረዳ ውስጥ የሚደረገውን እንቅስቃሴ ተፈቅደዋል ማለት ነው። እዚህ ይሄን እንቅስቃሴ በአንድ ወረዳ ሌላ ወረዳ ወደ ሌላ ወረዳ፣ አንድ ወረዳ ወደ ሌላ ወረዳ ሳይቀላቀል በአንድ ወረዳ ውስጥ የሚደረገው የሰዎች እንቅስቃሴ ፈቅደናል። ስለዚህ ይህንን ተያይዞ ከዚህ በፊት የትራንስፖርት እንቅስቃሴ ተዘግቶ ነበር። የሰዎች እንቅስቃሴ ሲዘጋ የትራንስፖርት፣ የህዝብ ትራንስፖርት እንቅስቃሴ ማለት ነው፣ ተዘግቶ ነበር። አሁንም ይህንን ተከትሎ በአንድ ወረዳ ውስጥ የሚደረግ የትራንስፖርት እንቅስቃሴ ተፈቅዷል። የትራንስፖርት እንቅስቃሴው ሲፈቀድ ግን በጣም ብዙ ጥንቃቄዎች አሉበት። አንደኛ ሹፌሩና ረዳቱ ንጽህናቸውን መጠበቅ ይጠበቅባቸዋል። ማስክና የፊት ማስክ፣ ምንድነው የአፍና የአፍንጫ ማስክ፣ face mask የሚባለውን መጠቀም፣ የእጅ ጓንት መጠቀም፣ ንጽህናቸውን መጠበቅ፣ ለተሳፋሪዎች የሳኒታይዘሮች ማዘጋጀትና ማስጠቀም፣ መቀመጫ ወንበሮችን disinfect ማድረግ፣ ማጽዳት፣ በአንድ ወንበር አንድ ሰው ብቻ እንዲቀመጥ ማድረግ፣ መኪናው ለመጫን ከተፈቀደለት የሰው ብዛት ግማሽ ብቻ ወይም
12 የሚይዝ ከሆነ ስድስት ሰው
ስድስት ሰዎች ብቻ እንዲጭን በማድረግ እንዲሰሩ። ስለዚህ በአንድ ወረዳ ውስጥ ይህንን ስምሪት ደግሞ ያው በመንገድና ትራንስፖርት ቢሮ ወይም የእሱ branch ኦች ጽህፈት ቤቶች በሚመሩት ደረጃ እንዲደረግ። ስለዚህ ይህንን የትራንስፖርት ጉዳይ ስናስብ የታሪፍ ጉዳይ ይመጣል። ግማሽ ሰዎች የሚጭኑ ከሆነ ምናምን የታሪፍ ጉዳይ ይመጣል፣ ወጪዎቻቸው በጣም ብዙ ስለሚሆን። ስለዚህ ይህንን በሚመለከት ደግሞ የኮንስትራክሽን መንገድና ትራንስፖርት ቢሮ አዲስ ጊዜያዊ መመሪያ ታሪፍ ማውጣት እንደሚችል በውሳኔው ተቀምጠዋል ማለት ነው። ሌላው ተከልክሎ የነበረው አሁንም የተከለከለው የገበያ ጉዳይ በሚመለከት ነው። ገበያዎች፣ ባዛሮች እና ኤግዚቢሽኖች በጣም ብዙ ሰዎች የሚሰበሰቡባቸው event ኦች ስለሆኑ እነዚህ events አሁንም ተከልክለዋል። ስለዚህ የሳምንት ገበያ ለምሳሌ ተከልክሎ ይቆያል፣ ባዛር ተከልክሎ ይቆያል፣ ኤግዚቢሽን ተከልክሎ ይቆያል። ሆኖም ግን በአንድ ወረዳ ውስጥ የእንቅስቃሴዎች ፈቅደናል። ይህ ማለት በአንድ ወረዳ ውስጥ የሚኖሩ ሰዎች የሚሳተፉበት በየቀኑ ገበያ ይኖራል። አዳዲስ ገበያዎች ተፈጥረዋል፣ ነባር ገበያዎችም አሉ። ስለዚህ ከሰኞ እስከ እሁድ ሁሌም ሳምንት ሙሉ ገበያዎች ይኖራሉ። አንድ ቀን ሳምንትን ጠብቀህ የሚደረገውን ስብስብ ከየትም ይምጣ አይደረግም። አሁን ግን በአንድ ወረዳ ውስጥ የሚኖሩ ሰዎች የከተማም የገጠርም አምራችም ተቀባይም ተጠቃሚም ያለበት ነው አንድ ወረዳ ውስጥ። ስለዚህ በገጠር አካባቢ በጣም ብዙ አስፈላጊ የሆኑ ለከተማ የሚቀርቡ ወይም ከአንድ ገጠር ወደ ሌላ ገጠር የሚቀርቡ ምርቶች ይኖራሉ። ስለዚህ ገበያ ማግኘት አለባቸው። በየቀኑ የሚገበያዩበት ገበያ አለ። ከከተማም መውሰድ የሚፈልጉት ነገር ይኖራል። ልክ ከዛ ይወስዳሉ። የከተማ ህብረተሰብ መግዛት ይችላል። ስለዚህ ይህንን በየቀኑ ሳይዘጋ ክፍት የሚሆን
ለምሳሌ መቀሌ ላይ የሰኞ ገበያ የሚባል አለና ይሄ የሰኞ ገበያ ተብሎ ቀን ጠብቆ ከሳምንት አንዴ ብቻ ሳይሆን መገበያየት ያለብን በየዕለቱ ሰባቱንም ቀን ማለት ነው። ያ ማለት ያው የሰው ብዛትም ሊቀንስ ይችላል በሚል ይመስለኛል።
ልክ ነው። ስለዚህ ሰኞ ገበያ አንድ ቀን የማይሆንም አንድ ቦታ የማይሆንም ማለት ነው። ሰኞ ገበያ ማለት ያው እንደምናውቀው አንድ አካባቢ ነው የሰኞ ገበያ የምንለው። ስለዚህ አንድ እሱ አይሆንም፣ እሱ ብቻ አይሆንም። ሰኞ ብቻ ሳይሆን ከሰኞ እስከ እሁድ ገበያ አለ። ሁሉንም በሳምንት ሙሉ ገበያ አለ። ደግሞም አንድ ቦታ ላይ ሳይሆን በተን ብሎ ማለት በሽታውን ለመቆጣጠር በሚያስችል መልኩ በተለያዩ ቦታዎች ሆነ።
አዋጁ ላይ የተካተቱ ለምሳሌ ርቀትን ጠብቆ የመስራትና የመንቀሳቀስ፣ አስፈላጊ ከሆነም እንግዲህ መከላከያ እቃዎችንም መጠቀም የሚሉትን ማለት ነው።
እነሱ በደንብ የመከላከያ ነገሮችን ተጠቅመው ሳምንት ሙሉ ህብረተሰቡ ገበያ እንዲገበያይ ግን የአንድ ወረዳ ሰዎች የሚጠቀሙበት እንዲሆን ወይም የአንድ ከተማ ውስጥ ያሉ ሰዎች ብቻ የሚጠቀሙበት እንዲሆን ነው የተደረገው ማለት ነው። ሌላ መጠጥ ቤቶችና ጭፈራ ቤቶች በሚመለከት ከዚህ በፊት ተከልክለዋል። አሁንም ክልክል ናቸው፣ እነዚህ ተዘግተዋል። ሆኖም ግን በተለይ በትንንሽ ከተሞች፣ ወረዳ ከተሞች ምናምን በመቀሌም ሳይቀር ጠላ ቤቶች ወይም ጠጅ ቤቶች ይኖራሉ። ስለዚህ እነዚህ ጠላ ቤቶች፣ ጠጅ ቤቶች በጣም ብዙ ሰዎች የሚተዳደሩበት፣ የሰዎች ህይወት የሚተዳደሩበት የንግድ ስራ ነው። ባህላዊ የሆነ የመጠጥ ቤቶች ናቸው፣ ግን ብዙ ሰዎች የሚያስተናግዱ ህይወት የሚመሩበት ነው። ስለዚህ አሁንም እነዚህ ዝግ ናቸው፣ ግን እንደ take away ምንድን ነው ይዞ ለመሄድ በሚያስችል የእቃዎች ወይም መቅጃዎች፣ መጠቀሚያዎች።
ግን ለምሳሌ ጠላ አሁን በጣም traditional ነው ማለት ይታወቃል። በተለይም ደግሞ ዝቅተኛ ገቢ ያለው ሰው የሚሰራው ስራ እንደሆነ ይታወቃል። እዛው እዛው የሚሰራ ስራ ነው እና አሁን እንደነዚህ አይነት እንትኖች እንዴት ነው በ take away ሊሄድ የሚችሉት?
ማለት ዝም ብሎ ስሙ take away በሚል ማለት የሌላ ቋንቋ ስለተጠቀምን ነው እንጂ ጠላ እና ጠጅ ወደዚህ ወደ ተንቤን ምናምን አብይ አዲ ሄደህ ታውቃለህ? በዚህ ከመጣ እኔ ወደ አድዋ፣ ወደ አክሱም ወይም ወደ አብይ አዲ በዚህ ካለፍኩኝ ስመለስ ከሀገረ ሰላም ጠጅ ሳልይዝ አልመለስም ወደ ቤት። የሚገርም ጠጅ ነው ያለው። ስለዚህ መቅጃ ሁሌም የተዘጋጀ በጣም ይሄ ነው ስራቸው። የተዘጋጁ ጎማ አላቸው፣ ወደ ቤት ይዘህ ትሄዳለህ። ጠላም ቢሆን የትም አካባቢ ብትሄድ ጎማዎች አሉ ጠላ የሚቀዳባቸው። ስለዚህ construction ስራ የሚሰሩ ሰዎች ምናምን እኮ በቃ ጠላ እኮ ይወሰዳል። ስለዚህ take away ምናምን የሚለውን በጣም sophisticated አድርገን ቃሉን ስለተጠቀምንበት ካልሆነ በስተቀር በመቅጃዎች ወይ በጎማዎች ባለ መጠቀሚያዎች ሰው የሚሸጡ ሰዎች አዘጋጅተው እንዲሸጡ፣ ስለዚህ ሰው መጠጥ ከፈለገ ይዞ ቤቱ ሄዶ እንዲጠጣ እንደማለት ነው። ስለዚህ እነዚህም በዚህ መልኩ መስራት ከቻሉ ሰው ሳይበዛ ሰው እዛ ውስጥ ሳያስተናግዱ በዚህ መልኩ እንዲሰሩ ተፈቅደዋል ማለት ነው። ሌላው በተደጋጋሚ የተለያየ ውሳኔዎች ሲወሰንበት የነበረው ካፌዎች፣ coffee house ኦች፣ ሻይ ቤቶች፣ ጭማቂ ቤቶች፣ የወንድና የሴት ጸጉር ቤቶች በሚመለከት ነው። እነዚህ ስራዎች የምታስታውስ ከሆነ መጀመሪያ የአስቸኳይ ጊዜ አዋጁ ሲወጣ በጥንቃቄ እንዲሰሩ ነበር የወጣው። ከዛ በኋላ አዋጁ አተገባበሩን ስንገመግም ደግሞ በጣም እነዚህ የንግድ ስራዎች ብዙ ሰዎች እየሰበሰቡ ጥንቃቄ በሌለበት አካሄድ ለአደጋ የተጋለጠ ነገር እንዳለ ተገመገመ። ስለዚህ እንዲዘጉ ተደረገ። ከዛ በኋላ ደግሞ እንደተዘጉ እዚህ አካባቢ የሚሰሩ ሰዎች በ take away ስራዎች መስራት እንደሚችሉ፣ ይዘው በመሄድ use and throw የሆኑ ነገሮችን በማምጣት መስራት እንደሚችሉ ምልክቶች ታዩ። ስለዚህ ሲዳሰስ እንደዛ ማድረግ እንደሚቻል መጣ። ስለዚህ በ take away መስራት ይችላሉ የሚል ከጸጉር ቤት ውጭ እነዚህ ስራዎች በ take away መስራት ይቻላል ተብሎ ተሰራ፣ ተወስነዋል። ሆኖም ግን በጣም ጥቂት የሆኑ ሰዎች ብቻ ማለት በዚህ ስራ አደግ ያለ ምንድን ነው ላቅ ያለ ደረጃ ላይ የደረሱ ሰዎች ካልሆነ በስተቀር ሁሉንም ሰው አይጠቀምበትም። ምክንያቱ በጣም ብዙ የሴት እህቶቻችን ወጣቶች በ coffee house ደረጃ ሻይ ቤት ምናምን ከፍተው የሚሰሩ በጣም ብዙ ሰዎች አሉ። ስለዚህ እነዚህ take away አምጥተው በዚህ ደረጃ ለመሸጥ እድሉ የላቸውም። ስለዚህ ምንድነው የተደረገው? ሁሉንም በሚያሳትፍ መልኩ የተቀመጡ በጣም ዝርዝር የሆኑ ጥንቃቄዎች አሉ። ስለዚህ በጥንቃቄ እንዲሰሩ እንዲከፈቱ ነው የተቀመጡት። ስለዚህ ጥንቃቄዎች ግን አንድ ሁለት ሶስት ማለት እፈልጋለሁ። አንድ ተጠቃሚ የራሱ አንድ ወንበርና አንድ ጠረጴዛ እንዲኖረው ነው የተፈለገው። ስለዚህ አንድ coffee house ብትሄድ አንተ የራስ የሆነች ትንሽ ወንበርና ጠረጴዛ ሊዘጋጅ ይገባዋል። ሁለተኛ በሁለት ተጠቃሚዎች መካከል 2 ሜትር ርቀት ሊኖር ይገባዋል። ማለት አንተ እዚህ ሆነ ስትጠቀም ሌላ ሰው አንተ ጋር ተጠግቶ ወንበሩንና ጠረጴዛውን ይዞ ከተጠጋ ምንም አይጠቅምም። አንድ ወንበር አንድ ጠረጴዛ መጠቀም ማለት ነው። ስለዚህ ርቀቱን እንዲጠብቅ፣ በሕጉ የተቀመጠውን ርቀት እንዲጠብቅ። ሶስተኛው የእጅ መታጠቢያና ሳኒታይዘሮች እንዲያዘጋጁ እንዲያስጠቅሙ። ስለዚህ ንጽህናውን ጠብቆ ሰው ሲጠቀም ከተጠቀመም በኋላ በፊት በደንብ ንጽህናውን እንዲጠብቅ። ሌላ የሰራተኞች እዛው ስራ ላይ የተሰማሩ ሰዎች ወይም አገልግሎት የሚሰጡ ሰዎች በጣም ንጽህናቸውን እንዲጠብቁ፣ ከብዙ ሰዎች ጋር ስለሚያስተናግዱ ጎንበስ ሲሉም ቀና ሲሉም ከሰዎች ጋር ንክኪ ቅርበት ምናምን ስለሚኖርባቸው እነዚህ ሰዎች የፊት ማስክ፣ የአፍንጫና መሸፈኛ ማስኮች፣ የእጅ ጓንቶች እንዲጠቀሙ፣ ንጽህናቸውን እንዲጠብቁ ይደረጋሉ። ደንበኞቻቸውን የሚጠቀሙባቸው ወንበሮችና ጠረጴዛዎች ደግሞ disinfect ማድረግ፣ ሁሌም ስራ እንዲሰሩ ይጠበቅባቸዋል ማለት ነው።
የማጽዳት ስራ መስራት አለባቸው።
ሌላው እነዚህ የንግድ ቤቶች ወይም እነዚህ ቦታዎች የተሰማሩ ሰዎች ከተፈቀደላቸው ስራዎች ሌላ ነገር መስራት አይችሉም። ለምሳሌ መጠጦች፣ የአልኮል መጠጦች እና ሌሎች የተከለከሉ ነገሮችን ማስጠቀም፣ መሸጥ አይችሉም። እንደምታውቀው normally ቀን የምታየው coffee house ማታ ባር የሚመስል ነገር ነው የሚሆነው። ስለዚህ ይሄ ሙሉ በሙሉ በሕግ የተከለከለ ነው። ጫትም ምንም እዛው ቤት ማስጠቀም፣ መጠቀም፣ ምናምን መያዝ በጣም የተከለከለ ነው። ስለዚህ የተፈቀደላቸውን ህጋዊ ስራ ብቻ ይሰራሉ። ከዚህ ውጭ ከሆነ ግን በህግ ይጠየቃሉ። ቤቱም automatically ይዘጋል ማለት ነው። ሌላ የአልኮል መጠጥ ማከፋፈያ ቤቶች በሚመለከት ነው። ከዚህ በፊት ያው የአልኮል ቤቶች፣ የመጠጥ ቤቶች ስለዘጋን፣ ስለዚህ source የሚሆኑ የአልኮል ማከፋፈያ ቤቶችም እንዲዘጉ ነበር የተወሰነው። ትክክል ነው። አሁንም ይህንን በ principle ደረጃ እንዳለ ነው። ግን እነዚህ የአልኮል ማከፋፈያ ቤቶች ለሆቴሎች፣ ለምግብ ቤቶች፣ ለግሮሰሪዎች ወይም ሱፐር ማርኬቶች እና በግል ይዘው ወደ ቤት ለሚሄዱ ሰዎች መሸጥ እንደሚችል ሊሸጡ እንዲከፈቱ ተፈቅደዋል። ስለዚህ ይሄ ምን ማለት ነው? ለሆቴል ቢራ ወይም ሌላ የአልኮል መጠጥ ይሸጣሉ ማለት በሆቴል ውስጥ ያለ ባር ይከፈታል ማለት አይደለም። በሆቴል ውስጥ ያለ ባር አሁንም ዝግ ነው። ሆቴሉ የባር ስራዎች ይሰራል ማለት አይደለም። ግን ሆቴል ብዙ ስራዎች ይሰራል። በሆቴል ውስጥ ብዙ መስተንግዶዎች አሉ። ለዚህ ለምሳሌ አንድ አልጋ የሚጠቀም ሰው ካለ ቢራ ሊያስፈልገው ይችላል። ሲያዝዝ መከልከል የለባቸውም። ስለዚህ እሱን አይደለም ውግዝ ያደረገ ነው። ለኮሮና ቫይረስ በሽታ በሚያስተላልፍ መልኩ፣ አደጋ በሚሆን መልኩ እንዳይሆን ነው። ምግብ ቤቶችም በተመሳሳይ መልኩ ምግብ ቤት ዘግቶ አልኮል ቤት ማድረግ አይደለም፣ እንደ መጠጥ ቤት ማድረግ አይደለም። ምግብ ቤት አንድ ሰው ርቀቱን ጠብቆ የተቀመጡ ነገሮችን መጠበቅ አለባቸው። ግን ምግብ ሲበላ ቢራ ሊያዝዝ ይችላል፣ ሌላ መጠጥ ሊያዝዝ ይችላል። ስለዚህ ይህንን ማድረግ ይቻላል። ግሮሰሪዎች አሉ። ግሮሰሪዎች እንደምታውቀው አንድ ግሮሰሪ ከፊት የምታየውን የሆነ ኮመዲ ምናምን ሰርቶ ከኋላ ደግሞ ሶፋ ወይም ወንበር አድርገው ያስጠቅማሉ መጠጥ ቤቶች። ይህንንም እንደ መጠጥ ቤት ሆኖ ያገለግላሉ። ይህንንም አይፈቀድም። ግሮሰሪዎች ይዘው ለሚሄዱ፣ በ take away ይዘው ለሚሄዱ ሰዎች እንዲሸጡ ከማከፋፈያ ቤቶች መጠጥን መግዛት ይችላሉ። በግል ደረጃም እንደዛ ነው። ስለዚህ እዛው ማስጠቀም አይቻልም ነው። እየጨረስኩኝ ነው። በጣም ጥቂት ናቸው የቀሩ። ሌላው የመንግስት ተቋማትን በሚመለከት ነው። የመንግስት ተቋማት ከዚህ በፊት እንደምታውቀው በጣም ጥቂት የሆኑ ስራዎች፣ የሚቆጠሩ ስራዎች፣ በጣም መዘጋት የሌለባቸው ስራዎች ብቻ በቢሮ እንዲሰሩ፣ ሌላ ግን ሰው ተቆጥሮ ስራውን ይዞ ሄዶ ቤት ሆኖ እንዲሰራ፣ መዘጋት ካለባቸውም ስራዎች እንዲቋረጡ ነበር የተደረገው። አሁን በ principle ደረጃ ስራዎች እንዲሰሩ ይፈልጋሉ። ግን የሰዎች እንቅስቃሴ በሚፈቅድ መልኩ አይደለም። በአዋጅ ከቦታ ቦታ መንቀሳቀስ ተከልክለዋል። ስለዚህ ይህንን በስራ ምክንያት፣ የመስሪያ ቤትን በመክፈት ምክንያት ይህንን መጣስ አይቻልም። ህጉን ባከበረ፣ አዋጁ እና ውሳኔዎችን ባከበረ መልኩ አገልግሎትና ስራዎች ባሉበት አካባቢ፣ አሁን ለምሳሌ በወረዳ አካባቢ ያሉ የመንግስት መስሪያ ቤቶች እዛው ህብረተሰቡ እንዲንቀሳቀስ ስለተፈቀደ አገልግሎት መስጠት አለባቸው። አገልግሎት ሲሰጡ ግን ራሳቸውን ሙሉ የሆነ የኮሮና ቫይረስ መከላከያ ስራን ጠብቀው ህዝቡም ሲያገለግሉ በዛ መልኩ በጣም ባልተጨናነቀ መልኩ፣ ለኮሮና ቫይረስ በማያጋልጥ መልኩ አገልግሎት እንዲሰጡ ይፈልጋሉ። ውሳኔው ከነገ ጀምሮ፣ ከ17 ሚያዝያ ጀምሮ ተግባራዊ እንዲሆን ነው። ውሳኔውን በተመለከተ በየጊዜው የኮማንድ ፖስቱ መካች ኮማንድ ፖስት፣ የኮሮና ቫይረስ መካች ኮማንድ ፖስት በክልል ደረጃ አለ። ይህንን ውሳኔ ያወጣ በየጊዜው እየገመገመ የኮሮና ቫይረስ በሽታ ወረርሽኙን ምን ላይ እንደሆነ እያየ ይህንን ውሳኔ ሊያሻሽለውም ሊሽረውም እንደሚችል በውሳኔው ላይ ተቀምጧል።
በመጨረሻ ግን በአንድ ደቂቃ እንዲመልሱልኝ የምፈልገው በተደጋጋሚ ሰዎች የሚያነሱት ጥያቄ አለ። በተለይም ደግሞ የኪራይ ቤት ጉዳይ የተመለከተ ካሁን በፊት 2 ሳምንታት በነበረበት ሰዓት በግማሽ የተወሰነበት ሁኔታ ነበርና አሁንም ይሄ ጉዳይ እስከቀጠለ ድረስ ምንድን ነው የሚያስበው መንግስት የሚል ጥያቄ ያነሳሉና እንደው
ማለት ይህንን እስካሁን የተወሰነው ውሳኔ ለአንድ ወር ብቻ ነው። ከመጋቢት 17 ጀምሮ በአስቸኳይ ጊዜ አዋጁ ለአንድ ወር ብቻ ግማሽ እንዲሆን፣ እንዲቀነስ ነው የተደረገው። ከዛ በኋላ ምን ይሆናል የሚለው just ኮማንድ ፖስት የሚወስነው ጉዳይ ካልሆነ በስተቀር እኔ እዚህ ላይ ተነስቼ ምንም ማለት አልችልም። ውሳኔው ግን በጣም ብዙ ሰዎች እየተደናገሩ ስለሆነ አንደኛ ለንግድ ቤቶች ብቻ አይደለም፣ ለሁሉም ይመለከተዋል። ማንም ተከራይ ለመኖሪያ የሚከራየው፣ ለንግድ ቤት የሚከራየው፣ ለመስሪያ ቤት የሚከራየው፣ ለሁሉንም በገጠር የሚገኝ በከተማ የሚገኝ የክራይ ቤት ከሆነ ሁሉንም ሰው ይመለከተዋል። ይህንን ተግባራዊ ማድረግ በግማሽ ዘላቂ የሆነውን ነገር በዛው ላይ ያለው ውሳኔ ኪራይ መጨመር አይቻልም። ኪራይ መጨመር አሁንም አይቻልም። ከመጋቢት 17 ጀምሮ የአስቸኳይ ጊዜ አዋጁ ቀሪ እስኪሆን ድረስ የኪራይ ቤት ዋጋ መጨመር አይቻልም። ሁለተኛ ማስወጣት አይቻልም። በግድ አከራዮች ለተከራዮች ውጡ ብለው ማስገደድ አይችሉም። በቀጥታም በተዘዋዋሪም ቤቱ እንዲለቁ ማድረግ አይችሉም፣ በፍቃድ ካልሆነ በስተቀር። ያንን ዘላቂ ይሆናል። የቤት ኪራይ ዋጋ በሚመለከት ግን ለአንድ ወር በግማሽ ብቻ ነው የተቀነሰው።
ጥሩ። አቶ አማኑኤል አሰፋ የትግራይ ክልል ፍትህ ቢሮ ኃላፊ እዚህ ስቱዲዮ ተገኝተው ለሰጡኝ ጠለቅ ያለ ማብራሪያ አመሰግናለሁ። መልካም ምሽት ይሁንልዎት። እሺ፣ ተመልካቾቻችን ዜናዎቻችን ይቀጥላሉ። በየትኛውም ዓለም የሚገኙ ስደተኞች መብታቸው ተጠብቆ መኖር እንዳለባቸው ሁሉ እኛ በኢትዮጵያ የምንኖር ኤርትራውያን ስደተኞችም የዚሁ አካል እንደመሆናችን የኢትዮጵያ መንግስት ከ26 ሺህ በላይ ስደተኞች የያዘውን የህንጻጽ መጠለያ ካምፕ ከመዝጋት እንዲቆጠብ ሲሉ ኤርትራውያን አስተያየታቸውን የሰጡ ኤርትራውያን ተናገሩ። አስተያየት ሰጪዎቹ በዚህ አስከፊ ጊዜ እንደዚህ አይነት ድርጊት መፈጸም ዓለም አቀፍ የስደተኞች አያያዝ ሕግጋትን ስለሚጥስ የኢትዮጵያ ሕዝብ ሊያግዘን ይገባል ሲሉም መልእክታቸውን አስተላልፈዋል። ማድ ኃይሌ።
ህጻናት፣ ሴቶችና አዛውንቶች ጨምሮ ከ26 ሺህ በላይ ኤርትራውያን ስደተኞች ይገኙበታል በትግራይ ክልል የሚገኘው የህንጻጽ መጠለያ ካምፕ። ታዲያ በቅርቡ የኢትዮጵያ መንግስት ካምፑን እዘጋለሁ ማለቱን ተከትሎ ዓለም አቀፍ የሰብአዊ መብት ተሟጋች ሁማን ራይትስ ዎች ጨምሮ ዓለም አቀፍ የሚዲያ ተቋማት ድርጊቱን ሲያወግዙ ሰንብተዋል። ለዚህም በዋናነት ድርጊቱ የዓለም አቀፍ የስደተኞች አያያዝ ህግጋትን በግላጭ የጣሰ መሆኑ በመጥቀስ ታዲያ ጉዳዩን አስመልክተን በኢትዮጵያ ከሚገኙ ኤርትራውያን ጋር ባደረግነው ቆይታ ድርጊቱ በፍጹም መደረግ የሌለበት ታሪካዊ ስህተት ነው ሲሉ ይናገራሉ።
እኔ ቅርብ ጊዜ የደረሰኝ መረጃ በማይክሮፎን እየተነገረ እስከ ሚያዝያ 30 ካልወጣችሁ ራሽን ይቋረጥባችኋል፣ በአስቸኳይ ፈርሙና ሂዱ። አስገዳጅ በሆነ መልኩ፣ አስገዳጅ በሆነ መልኩ ህዝቡ ይነሱልኝ ብሎ አልጠየቀም። የክልሉ መንግስት ይነሱልኝ ብሎ አልጠየቀም። ሌሎችም እንደዚሁ ምንም የፈጠሩት የጸጥታ ችግርም የለም። ስለዚህ ተነሱ ማለት ተገቢ አይደለም።
ኣብ መንጎ መንግስቲ፣ ማእከላይ መንግስቲ ኢትዮጵያን ኣብ መንጎ መንግስቲ ኣብ ኣስመራ ዘሎን።
እኔ የሚመስለኝ በኢትዮጵያ መንግስትና በኤርትራ መንግስት መካከል ግንኙነት አለ። ስለሆነም እነዚህን ስደተኞች የፖለቲካ መሳሪያ ሊያደርጓቸው እንደሚችሉ ነው የሚሰማኝ። ያ ከሀገራችን እንድንሰደድ ምክንያት የሆነን ስርዓት በኢትዮጵያ በተለያዩ መንገድ ተጽዕኖ እያደረገ እንደሆነ ይሰማኛል።
በተለይ ኢትዮጵያ በዓለም አቀፍ ደረጃ ከፈረመቻቸው ስምምነቶች ማለትም ዓለም አቀፍ የስደተኞች አያያዝ ጋር ተያይዞ የሚያስጠይቅና አግባብነት የጎደለው መሆኑን ነው የተናገሩት።
ኢትዮጵያ ፈርማለች። ፈርማለች ማለት ደግሞ ለዚህ ህግ ተገዢ ናት። ይሄ ብቻ አይደለም። ይሄ ህግ ደግሞ አሁንም ተፈጻሚ ነው። ተፈጻሚ በሆነበት አንዳንድ ስራዎች በተቃራኒ የተወሰኑና መጀመሪያም በቃል ከዛም በጽሁፍ ያለው ብዙ ችግሮችን ፈጥሯል። ትንሽ እንኳን ከዛ ህግጋት መካከል አንዳንዶቹን ለመጥቀስ ያህል የዚህ የ International Convention Relation to Status of Refugees የስደተኞች ሁኔታ በተመለከተ አንቀጽ 8 ምን ይላል? ልዩ የሆነ በተለይ ዜግነትን አስመልክቶ discrimination ወይም ደግሞ ልዩነት ባለበት ሁኔታ ስደተኞችን ማስተናገድ አይቻልም ይላል። ከዛ ደግሞ አንቀጽ 33 ስደተኞችን ማባረር ወይም አለመቀበል አይቻልም ይላል። ከዛ አስገድዶ ደግሞ መመለስን የሚመለከት አለ። እነዚህ እንትኖች በአሁኑ ጊዜ በተለይ እናቶች፣ ህጻናት በሚሰደዱበት ጊዜ ይሄ ነገር መወሰኑ በእኔ እይታ ወይም ደግሞ ካለው ህግ አንጻር ተገቢነት የለውም ብዬ አምናለሁ።
በየትኛው ሀገር የመኖር መብት እንዳሉን በመረዳት ይህ በታሪክ ሊያስጠይቅ የሚችል ስህተት በዚህ አስከፊ ጊዜ እንዳይደረግ ሁሉም የበኩሉን ማድረግ አለበት ብለዋል።
ንሕና ኤርትራውያን ኣካል ናይዚ ማሕበረሰብ ዓለም ኢና።
መሰል ኣለና ኸ ከም ስደተኛታት ኣብ ዝኾነት ዓዲ ክንነብር መሰል ኣለና።
እኛ ኤርትራውያን የዓለም ማህበረሰብ አካል ነን፣ ደግሞም መብት አለን። እንደ ስደተኞች የትኛውም ሀገር እንድንኖር መብት አለን። ታዲያ ይህ መብታችን የሚጥሰውን የኢትዮጵያ መንግስት እንደ ኤርትራውያን ሳይሆን እንደ የዓለማችን ማህበረሰብ አካል ልንከስ እንችላለን። በተለይ ኢትዮጵያውያን በመንግስታቸው ላይ ጫና ማሳደር አለባቸው። ምክንያቱም በሌሎች ሀገራትም ኢትዮጵያውያን ስደተኞች ስላሉ። ስለዚህ የጊዜ ጉዳይ ነው እንጂ ሁሉም ያልፋል። ይህ አሁን እየገጠመን ያለው ለሌላ ጊዜ ጠባሳ ጥሎ ስለሚያልፍ።
እቲ ሕጂ ኣብ ኢትዮጵያ ዘጋጥሞም ሽግር ንኤርትራውያን ንሓዋሩ እውን ኣሰር ይገድፍ እዩ።
አንጀት ያለው ኢትዮጵያዊ ይህን ነገር ሲደግፍ አላየው። ትግራይ ደግሞ የኢትዮጵያ አካል ናት። የኢትዮጵያንም ባህል ነው የምታንጸባርቀው። የትግራይ ሕዝብ በዚህ ችግር ጊዜ ያለውን ሽምብራንም ቆርጥመን አብረን እንካፈላለን ነው የሚለው። በተለያየ ቦታዎች ላይ የአቅሙን ያህል አገልግሎት እየሰጠ ነው። ሲገቡም ውጡ አላላቸው፣ አላባረራቸው። ስለዚህ የUNHCR አስገዳጅነት በህጉ ላይ የለውም።
ከትግራይ ቴሌቪዥን ለሰዓቱ ያዝናቸው ዜናዎች እነዚህ ናቸው። ቴዎድሮስ አለማየሁ ዜናዎቹን አቀረብኩ። በያላችሁበት ሰላም።